እሺ የዩቲዩብ ጓደኞች፣ የዛሬ ማሳያችሁ ጂፓስ ነው። ይህ ጂፓስ ምንም ድምፅ አይወጣውም። Power ኡ አሪፍ ነው። ድምጽ ብቻ ነው የሚያወጣው። ምንድነው ችግሩ የሚለውን እስኪ አብረን እንየው። እዚህ ጋር ሶኬት ሰካና አበረዋለሁ እና እስከ መጨረሻው ነው ድምጽ የምሰጠው። ምንም ድምጽ የለውም። እዚህ ጋር ልቀያይርለት ሬዲዮ ላይ አድርጌ እስከ መጨረሻው ድምጽ አይወጣም። እና ችግሩን እስኪ አብረን ከፍተን ውስጡን እናየዋለን። ምንድነው ችግሩ የሚለውን እዚህ ጋር በትክክል ሰክቼዋለሁ። እዚህ ጋር ልቀይረው እስኪ ቦታውን። እዚህ ጋር output ላይ ነው የምንሰካው። ያው ቦታውንም ቀይሬው ያው ነው። እና ምንድነው ችግሩ ድምጽ የማያወጣው? ብዙ ችግር ነው ድምጽ የማያወጣበት። Sound IC አለ፣ capacitor ኦች ሲያብጡ ሲፈነዱ፣ Sound IC ው ሲቃጠል እና እንደዚህ ዙሪያውን እንፈታና ገመዱን ሳብ ሳብ እናደርገዋለን። እንደዚህ በቀላሉ ስበን እናወጣውና ከዛ መጀመሪያ እዚህ ጋር ኬብሎቹን እንነቃቅላለን። ኬብሎቹን ከነቃቀልን በኋላ በደንብ እናየዋለን። እዚህ ጋር ምንድነው መጀመሪያ የተቃጠለ ያበጠ ካለ በደንብ በአይናችን እናየዋለን። እዚህ ጋር ከተቃጠለ እነዚህ IC ዎች፣ MOSFET IC ዎች በብዛት እነዚህ ናቸው የሚቃጠሉት። ግን አሁን እዚህ ጋር ምንም ንጹህ ነው፣ ምንም የተቃጠለ ነገር የለም። Capacitor ኦቹም እንዳለ አላበጡም፣ የፈነዳም የለም፣ የተቃጠለም ፊውዙም አሪፍ ነው። እዚህ ጋር በአይናችን መጀመሪያ check እናደርጋለን። ይሄ ደግሞ sound card ይባላል እና እሱንም እስኪ ቀስ እያለን ሁሉንም እናየዋለን። ትራንስፎርመሩም ንጹህ ነው። እዚህ ጋር ትራንስፎርመሩ እዚህ ጋር ያላችሁ 220 ቮልቴጅ ይቀበልና ነጩ 12 ቮልቴጅ 12 ቮልቴጅ ያወጣል። ቀዩ ደግሞ 26 26 ቮልቴጅ ያወጣሉ። እና የትራንስፎርመር ሲቃጠል ሌላ modify መስራት አይቻልም። ራሱን ፈልጎ ነው የምንገዛው እንጂ ትራንስፎርመር modify መስራት አይቻልም። እና እዚህ ጋር ቀዩ ገመድ እዚህ ጋር አንድ በአንድ ላሳያችሁ። በዚሁ አጋጣሚ አንድ ጥያቄ ተጠይቄ ነበር። ትራንስፎርመር modify ይሰራል ወይ ተብዬ ነበር። Modify አይሰራም። እና እዚህ ጋር ቀዩ 12 26 26 ቮልቴጅ ያወጣል። ይሄ ቀዩ ለየብቻ 26 26 ቮልቴጅ ያወጣል ማለት ነው። አንዱ አንዱ ገመድ ብቻ 26 ቮልቴጅ ያወጣል። አንዱ 26፣ ነጩ ደግሞ 12፣ እዚህ ጋር አያችሁ 12፣ ይሄም 12 ቮልቴጅ ያወጣል ማለት ነው። ስለዚህ አንድ ላይ 76 ቮልቴጅ ያወጣል ማለት ነው። ይሄ ትራንስፎርመር አንድ ላይ 76 ቮልቴጅ AC ነው የሚያወጣው። AC ን ተቀብሎ AC ን step down ነው የሚያደርገው። Step down አድርጎ AC ያወጣልናል እንጂ ትራንስፎርመር ወደ DC አይቀይርልንም። እና እዚህ ጋር ከኋላ እንፈታና እስኪ ያለውን ችግር እናየዋለን። ከጀርባ ብሎኖችን እንፈታና እያንዳንዱን ችግር ደግሞ እናየዋለን። እና በብዛት sound card ኡ ነው። አሁን የመጡ ጂፓሶች sound card ኣቸው ቶሎ ነው የሚቃጠለው። ለምን እንደሆነ እንጃ አይችሉም። እሱንም እናየዋለን። እዚህ ጋር test of STR በዚህ ጋር በወረቀት አቅርቤላችኋለሁ እንዴት test እንደምናደርግ። በተለምዶ sound IC ነው የሚባለው፣ ግን ትክክለኛው ስሙ STR ነው። STR እንዴት እንደሚለካ ነው የምናየው። እዚህ ጋር አምስት እግሮች አሉት እና ሶስት ናቸው እዚህ ጋር። እነሱን continuity ላይ አድርገን እንለካለን። እንደዚህ continuity ላይ check ካረግን በኋላ red rope ኡን ማለት ነው ቀዩን ገመድ heat sink ኡ ላይ እናደርገዋለን። ቀዩን ገመድ heat sink ኡ ላይ እናደርገዋለን። ጥቁሩን ገመድ ደግሞ እያንዳንዱ እግሩ ላይ እየለካን ከ350 እስከ 750 ማንበብ አለበት እና አንዱ pin ብቻ sound IC ነው የሚሰጠው፣ ድምጽ መስጠት አለበት። ይኸው አንዱ ground ድምጽ ይሰጣል። ሌላው ግን ድምጽ ከሰጠ አይሰራም ማለት ነው። ከ350 ካነሰ ከ750 ከበለጠም መቀየር አለባችሁ እና እዚህ ጋር እንዳለ አሪፍ ናቸው። 600 ምናምን ነው የሚያነበው። ስለዚህ በ350 እና በ750 መካከል ነው ያለው። ስለዚህ ሁሉም አሪፍ ነው። እዚህ ጋር አንዱ pin sound ይሰጣል እና ያላችሁ ሁሉም እግሮቹ ምንም አልሆኑም፣ ንጹህ ናቸው። እያንዳንዱ እንደዚህ እየለካን check እናደርጋለን። እዚህ ወረቀቱ ላይ ያለውን በደንብ እያያችሁ ካነሰ ከ350 ካነሰ መቀየር አለባችሁ። ከ350 ከ750 ከበለጠም መቀየር አለባችሁ። ድምጽ የሚሰጥ ከሆነም ሁለቱ እግሮች ድምጽ የሚሰጡ ከሆነ መቀየር አለባችሁ። ስለዚህ ሁሉም ንጹህ ነው። ወደ ሌላ እንገባለን ማለት ነው። በብዛት እዚህ ጋር ይሄ sound card ይባላል። በብዛት ይሄ ነው እየተቃጠለ ያለው በአሁን ሰዓት እና አሁን የመጡ ጂፓሶች ይሄ sound card ይባላል። ይሄ ነው የሚቃጠለው፣ አይችሉም። እና በዚህ በ sound card አማካኝነት ድምጽም ላይመጣ ይችላል። እዚህ ጋር capacitor ኦቹ ንጹህ ናቸው። ስለዚህ ይህን sound card ነቅለን እናየዋለን እንግዲህ፣ ምክንያቱም ሁሉም ንጹህ ነው እንዳለ እቃው ጂፓሱ ራሱ አዲስ ጂፓስ ነው። ምንም የተቃጠለ ነገር የለውም። እና ይሄ sound card ኡ ቶሎ ነው የሚቃጠለው። ይሄ ሲቃጠል USB one Bluetooth one ነው የምንገጥመው እና ንጹህ ነው በቃ። ይህን ነቅለን እናየዋለን። በፊት ይሄ sound card ኡ ጀርባው ላይ ነበር የሚደረገው። አሁን በፊት ለፊት በካርድ አምጥተውታል እና ይሄን ነው እቺን USB እንዴት እንደሚገጠም፣ ይሄ sound card ሲቃጠል እቺን USB እንዴት እንደሚገጠም ነው የምናየው። አብረን እንየው እና ይሄን በ hot gun ቦርዱ እንዳይላጠብን hot gun ብንጠቀም አሪፍ ነው። እንደዚህ እናወጣዋለን። እንደዚህ በሙቀት hot gun ኣችንን 300 ካረግን በቂ ነው። 300 ላይ አድርገን እንደዚህ ሙቀት ሰጥተን እናነሳዋለን። እንደዚህ በቀላሉ እንነቅለዋለን። በብዛት የሚገርማቸው አሁን የመጡ ጂፓሶች ላይ sound card ኣቸው እንደዚህ ተሰክቶ ነው የሚመጣው እና በድምጽ አማካኝነት በቃ ቶሎ ይቃጠላሉ። ድምጽ እስከ መጨረሻው ሰጥቶ መክፈት እንደዚህ sound card ኣችን ይቃጠላል እና እንደዚህ ሲቃጠል ያው መፍትሄውም USB Bluetooth ን መግጠም ነው። እዚህ ጋር ከዛ power ሰጥተን USB ዋን እንዴት modify እንደሚሰራ አብረን እናየዋለን። እና እዚህ ጋር ደግሞ የፊት ለፊቱን እንነቅለዋለን። የፊት ለፊቱን መንቀል አለብን እንዲመቸን፣ ለመስራት እንዲመቸን። Flat driver እናመጣና እዚህ ጋር ጎኑ ጎኑን እያዞርን የፊት ለፊቱን part እናወልቀዋለን። በ flat driver ወይም በጠፍጣፋ driver እንደዚህ እንፈልግና ፈልቅቀን እናወጣዋለን። ካልወጣ display ለመስራት አይመችም።
አጠገባችን አድርገን ለመስራት እንዲመቸን ይሄን እናወጣዋለን። እንደዚህ በቀላሉ ካወጣን በኋላ ኬብሉን እንነቅለዋለን። ይችንም አንቴናዋን ነቅለን ኬብሉን እናወጣዋለን። ቀስ ብለን ኬብላችን ካወጣን በኋላ ፊት ለፊት አድርገን እንዲመቸን ለመስራት እንዲመቸን ነው። አሁን display ውን እያየን ለመስራት እንዲመቸን ከዛ ቦርዱ ላይ አንዱን ቦርዱ ላይ እንሰካዋለን። እዚች ቦርዱ ላይ ቀስ ብለን pin ኣቸው እንዳይጣመምብን ቀስ ብለን እናስገባለን። አንዱን ደግሞ display ው ላይ አስገብተን ለስንሰራ እንዲመቸን ለማየት አጠገባችን አድርገን ለመስራት እንዲመቸን በደንብ አድርገን እናዘጋጀዋለን። እዚህ ጋር የ display ውንም ገመድ እንሰካለን። አሁን እንደዚህ ያደረኩት ለመስራት ለማየት እንዲመቸኝ ነው። እንደዚህ አጠገቤ አድርጌ ለማየት ለመስራት ይመቻል። እንደዚህ ካዘጋጀው በኋላ ከዛ power ሰጥቼ USB ዋን kit ቷን እሷንም በ DC ያችን እሷንም 8 voltage power ሰጣትና መጀመሪያ ምን እንፈልጋለን? ድምጽ ነው እምቢ ያለን፣ ድምጽ ነው የምፈልገው ማለት ነው። እና ድምጹን ካገኘን እዛው እግሩ ላይ እንበይዳለን። ይችን USB ዋን በ DC 8 ቮልቴጅ ሰጥቼ ድምጽ ነው የምፈልገው። Sound card ኡን ነቅለነዋል። ከዛ እዛ የነቀልንበት ቦታ እቺ አንቴና ኬብል ነች ቀይዋ። Left right ያለው ደግሞ እንትን ናቸው። Left right እንትን ናቸው speaker left right የሚያወጡልን ድምጽ የሚያወጡልን ነው። ስለዚህ የመሀለኛው ደግሞ ground ነው። Ground ኡን መጀመሪያ ምልክት እናወጣለትና ከዛ ground ኡን ground ላይ እንበይዳለን። እዚህ ጋር መጠንቀቅ ያለብን ground ሳይበየድ ምንም አይነት ድምጽ አይወጣልንም እና ቶሎ ብላችሁ ሩጣችሁ ground ኡን ገመድ ነው መበየድ ያለባችሁ። Ground ኡ ማንኛውም ground ላይ ቢበየድ ችግር የለውም እና ቶሎ ብላችሁ ground እንዳትረሱ፣ ground ኡን ቦርዱ ላይ እንድበይዱ፣ ካለዛ ድምጽ አይወጣም ማለት ነው። ከዛ እንደዚህ ካስተካከልኩ በኋላ የፈለኩበት ground ላይ ሄጄ እበይደዋለሁ። አያችሁ፣ ከበየድኩት በኋላ flash አምጥቼ ድምጽ እፈልጋለሁ ማለት ነው። እያንዳንዱ እግር ላይ ቀስ እያልኩ እዚህ ጋር እየነካው
እዚህ ጋር ለሶስተኛ ጊዜ copyright
ከጫንኩ በኋላ copyright እያለኝ መዝሙሩን copyright እያለኝ ስለሆነ ድምፁን ቀንሸዋለሁ እና እዚች ጋ ነው የምንበይደው። እዚህ ጋር check አድርገን left right ኡን እዚህ ጋር እንበይደዋለን። ድምፁን ያጠፋሁት ለዚህ ነው። ከጫንኩ በኋላ copyright ነው አለኝ መዝሙር ስለሆነ። ከዛ እንዳለ ድምፁን አጥፍቼዋለሁ። ከዛ እዚች ጋር እንበይደዋለን ማለት ነው። ይሄ ግዴታ መነቀል አለበት።
አንዱን እግር እዚህ ጋር በይደዋለሁ። እንደገና ደግሞ left እያረኩ left right እያረኩ በይዳለሁ። ከዛ እዚህ ጋር ገመድ አስረዝምና አሪፍ ድምጽ ያወጣበትን እዚህ ጋር እበይደዋለሁ። ገመድ ማስረዘም አለባችሁ። እንደዚህ ሶስት ገመድ ትፈልጉና left right ኡን አሪፍ ድምጽ ያገኘውበትን እንደዚህ እበይደዋለሁ። እንደዚህ አሪፍ አድርጌ ከበየድኩት በኋላ እዚህ ጋር ground ኡን የፈለኩበት ground ኡ ላይ እዚህ ጋር በይደዋለሁ። በቃ እንደዚህ በአማረ ሁኔታ ከበየድን በኋላ እዚህ ጋር እንትን እናደርግለታለን። እቺ glue ቀላጯን እቺ ወሳኝ ነች፣ ሲሳብ እንዳይበጠስብን እቺ ቀላጯን በደንብ አድርገን እናያይዘዋለን። እና እቺ ቀላጯ ወሳኝ ነች። 25 ብር ነው የምትሸጠው። በጣም ለብዙ ነገር ትጠቅማለች። እና በዚች አሪፍ አድርጌ እንዳይነካካብኝ እንዳይበጠስ በደንብ አስይዘዋለሁ። እንደዚህ በአሪፍ ሁኔታ ካስያዝኩት በኋላ ground ኡንም በዚች በ glue አያይዘዋለሁ። እና ምንድነው እዚህ ጋር sound ኡን አገኘን ማለት ነው። በቃ sound ነበር እምቢ ያለን፣ sound ኡን እንደዚህ አገኘን። ከእንደገና ደግሞ ከዚህ ላይ ምን እንፈልጋለን? እንትን እንፈልጋለን፣ power እንፈልጋለን። ቅድም በ DC ነበር power ኡን USB ዋን ያስነሳነው። ከዚህ ላይ ደግሞ ምን እንፈልጋለን? አሁን power እንፈልጋለን ማለት ነው። ቀስ እያልን power እንፈልጋለን እና እዚህ ጋር ከእንደገና ምን እናደርጋለን? ከእንትኑ ጋር ከ sound IC ው cable ጋር እነዚህን ደግሞ እንቀጥላለን ማለት ነው። እዚህ ጋር መጠንቀቅ፣ ground ኡን መቀያየር የለበትም። እዚህ ጋርም ground ኡ መሀል ላይ ነው ያለው። Ground ኡን መሀል ላይ ታረጉ ያለው ከዛ መቋጠር ማለት ነው። ከዛ ጫፏን እየላጥን እንቋጥረዋለን። ጫፎቿን እንደዚህ ground ኡና ground ኡን እያረገን፣ የሚገርማችሁ ground ኡ አንዳንዴ ካልተበየደ ሲበጠስ ራሱ ድምጽ አይወጣውም እና ground ኡን በጣም ማየት አለባችሁ። በደንብ ማስያዝ አለባችሁ። ከዛ ground ኡን እንደዚህ ከለየን በኋላ እንቋጥረውና በፕላስተር እናያይዘዋለን። እና አሁን የመጡት ጂፓሶች እንደዚህ sound card ቦርዱ ላይ የተሰካ በብዛት አጋጥሞኛል። እንደዚህ sound IC ያቸው ቶሎ ነው የሚቃጠለው። Sound card ይባላል። ቶሎ ነው የሚቃጠለው። ስለዚህ እነዚህን USB እንገጥምላቸዋለን ማለት ነው። ከዛ እዚህ ጋር left right left right ኡንም እንደዚህ እየላጥን እናስይዘዋለን። እና power ኡንም ከዚሁ ከቦርዱ ላይ ከሌላ ቦታ አንፈልግም። እዚሁ ቦርድ ላይ Power ኦቹን ስበን ለ USB ያችን እንሰጣለን ማለት ነው። እና USB የሚሰራው ደግሞ 12 ቮልቴጅ ነው። ከዛ በታች አይቀበልም እና 12 ቮልቴጅ ፈልገን እናረግለታለን ማለት ነው። እዛው ቦርዱ ላይ 12 ቮልቴጅ ግዴታ ነው። ከ8 ቮልቴጅ ጀምሮ ይነሳል፣ ግን ድምጽ ስጨምሩ ወዲያው ይጠፋል እና 12 ቮልቴጅ ቢሆን ይመረጣል። እና እችንም እንዳይነካካብን በፕላስተር አሪፍ አድርገን እናያይዘዋለን። እቺ እንትን ነች፣ አንቴናዋ ነች። ይሄ ደግሞ left ኡ ነው። ይህንንም እንደዚህ እየላጠን በቀላሉ እናስይዘዋለን። ስለዚህ አሁን sound IC ውን cable ኡን አስረዝመን ጨረስን። እዚህ ጋር ካጣበቅን በኋላ power ኡን ደግሞ እንፈልጋለን። ትንሽ power መለካት በጣም ማወቅ አለባችሁ። Power ኦቹን እንዴት እንደሚለካ እንዴት እንደሚወጣ በደንብ ማወቅ አለባችሁ። ከዛ እችን አመጣና እቺ IC የሚገርማችሁ 7505 ትባላለች። 12 ቮልቴጅ ነው የምትቀበለው። 12 ቮልቴጅ ተቀብሎ 5 ቮልቴጅ ነው የሚያወጣልን። እና የበፊቱ የሚገርማችሁ የበፊቱ እዚህ ጋር እችን IC ቀይሬያታለሁ። የበፊቱ የነበረ የበፊቱ እቺ IC ነበረች። እቺ IC ን ቦርዱ ላይ ያለው 15 ቮልቴጅ ስለማይችል ቀይሬዋለሁ። ምክንያቱም በጣም ነው የሚግለው 15 ቮልቴጅ ሳረግለት። ከዛ power ኡን እንደዚህ በገመድ ታስረዝሙና እንደዚህ ማስረዘም አለባችሁ። ታስረዝሙና power ኡን negative ን መጀመሪያ የፈለጋችሁበት ground ኡ ላይ ትበይዳላችሁ። ከዛ በኋላ positive ን ቀስ እያልን እየፈለግን አሪፉ ላይ እንበይደዋለን። እቺ IC 15 ቮልቴጅ ስለማትችል ነው እዚህ ላይ ቦርዱ ላይ ያለው በብዛት 15 ቮልቴጅ ነው እና ሳረግበት 15 ቮልቴጅ በጣም ነው የሚግለው። ከዛ በ7805 ቀየርኩት እና እሱ ደግሞ እስከ 30 ቮልቴጅ ስለሚሸከም ችግር የለውም። የራሱ ግን 12 ቮልቴጅ ብቻ ነው የሚቀበለው። ስለዚህ እሷን ነቅዬ 7805ን IC ዋን አረኳት እና እሱ ደግሞ እስከ 30 ቮልቴጅ ስለሚሸከም ችግር የለብንም፣ አይግልም ማለት ነው። እና እዚህ ጋር እየለካን check እያደረግን እናየዋለን። እዚህ ጋር ground አድርገን መጀመሪያ ቮልቴጆችን እዚህ ጋር 15 ቮልቴጅ አለ። እዚህ ጋር ደግሞ 5 ቮልቴጅ አለ። 5 ቮልቴጅ ብናረግበት ያስነሳዋል፣ ግን ድምጽ ስንሰጥ ቶሎ ይጠፋል ወይ battery low ይለናል እና 15 ላይ ነው። እስኪ sound cable ኡን እንሰካውና እንሞክረው። እና ምንድነው እዚህ ጋር በብዛት እዚህ ቦርዱ ላይ ያለው 15 ቮልቴጅ ነው። ያን 15 ቮልቴጅ ደግሞ ቀንሰን 12 ቮልቴጅ እንዲያወጣልን 7805ን IC ተጠቅመናል ማለት ነው። የበፊቱ ግን 15 ቮልቴጅ ሳረግበት በጣም ነው የሚግለው። እዚህ ጋር እንሞክረው 5 ቮልቴጅ ላይ አድርጌ አያችሁ፣ no battery ይላል። 5 ቮልቴጅ ላይ ይሰራ ይሰራና አያችሁ 15 ቮልቴጅ 5 ቮልቴጅ ላይ አይሰራም። ስለዚህ 15 ቮልቴጅ ላይ ነው አሪፍ። እዚህ ጋር 15 ላይ አድርጌ ደግሞ ልሞክረው። አያችሁ እዚህ ጋር ቦርዳችንም እንዳይቃጠል 15 ቮልቴጅ ስንሰጠው 7805ን IC ተጠቅመናል። ስለዚህ 15 ቮልቴጅ አሪፍ ይሰራል። ስለዚህ 15 ቮልቴጅ ላይ እንበይደዋለን። አያችሁ በቃ ስለዚህ እቺ IC ወሳኝ IC ነች ማለት ነው። እስከ 30 ቮልቴጅ መቀበል ይችላል። ይሄን እናንተም በዚህ ቀይራችሁ ቦርዳችሁ የ USB board እንዳትቃጠልባችሁ በዚች IC 7805 ትባላለች። እሷን ትቀይሩና እሱ ላይ ትበይዷላችሁ ማለት ነው። ከበየዳችሁ በኋላ ሁሉንም ወደ ቦታው እንመልስና ከሰካካም በኋላ ወደ ቦታው ከመለስን በኋላ በዚህ እናወጣዋለን። Sound IC ውንም power ኡንም ከቦርዱ ላይ ስበናል። በቃ ምንም የቀረን ነገር የለም። ከዛ አሁን እዚህ ጋር አንቴናን የቀረን አንቴናዋን እዚህ ጋር እንበይደዋለን። አንቴናውንም እንበይደዋለን። እና እዚህ ጋር ስትጠቀሙ እንደነገርኳችሁ ያቺ የ power IC ዋን ነቅላችሁ ወይንም 12 ቮልቴጅ charge ፈልጋችሁ በሱ መስራት ትችላላችሁ። ቻርጅ 12 ቮልቴጅ ካጣችሁ ግን እንደዚህ ከራሱ ከቦርዱ ላይ ስባችሁ 7805ን ተጠቅማችሁ እንደዚህ ለቦርዳችሁ መስጠት ትችላላችሁ። እና በሁለት ነገር መስራት ይቻላል ማለት ነው። ባትሪውን በ12 ቮልቴጅ charger adapter መስራት ይችላል። ከቦርዱ ላይም እንደዚህ power ስበን መስራት እንችላለን ማለት ነው። ከዛ እዚህ ጋር አንቴናዋን ማያያዝ አለብን ሬዲዮ በደንብ እንዲሰራልን። ከዛ በቃ እዚህ ጋር ሁሉንም ጨርሰናል። Sound ኡን ስበናል፣ power ኡን ስበናል። ምንም የቀረን ነገር የለም። እዚህ ጋር መገጣጠም ብቻ ነው። እዚህ ጋር ደግሞ ትንሽ በዲዛይን አውጥታችሁ እዚህ ጋር ትቀዱትና እዚህ ጋር sound ኡን power ኡን እንሰካካለን። በዚህ አጋጣሚ እስኪ like subscribe እያደረጋችሁ ይታያል፣ ግን like የለውም እና እናንተ like እያደረጋችሁ አበረታቱን። ከዛ እዚህ ጋር sound IC ውን power ኡን ቀስ እያልን እንሰካለን ማለት ነው። እና በብዛት አሁን የመጡ ጂፓሶች እንደዚህ sound card ኣቸው ቦርዱ ላይ የተሰካ ናቸው። እና እንደዚህ ድምጽ ሲያስቸግራችሁ በዚህ በሞደፌክ USB እንደዚህ መስራት ይቻላል። ከዛ እዚህ ጋር ትንሽ ስለማይመች ቀስ እያለን እንሰካዋለን። በቃ ጨረስን ማለት ነው። ከዛ ድምፁን አብረን እናየዋለን። እንደዚህ በአማረ ሁኔታ ከሰራን በኋላ ሶኬት ሰክተን ደግሞ እንሞክረዋለን። ከዛ የ speaker ኡን ገመድ እንሰካና
ጤና ይስጥልኝ።
አሁን ከቀኑ 10 ሰዓት ነው።
እዚህ ጋር speaker input output የሚል አለ። እኛ output ላይ ነው የምንሰካው።
አብራችሁን ስለሆናችሁ እናመሰግናለን።
እዚህ ጋር ወዲያው ነው የመጣልኝ። እንዲህ በቀላሉ እቃችን sound IC እምቢ ካላችሁ እንደዚህ በቀላሉ መስራት ይቻላል። ስላዳመጣችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።